ስራይን አሁንም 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 ቢሆን ራስህን ጠብቅ። በጣም ራስህን ላይ ጥንቃቄ አድርግ። እቺ ልጅ በፊት ጠቆማ እንደሰጠች ጊዜና አሁን አንድ አይደለችም። በጣም ተቀያይራለች። ማለት ነገራቶቹ ያሰበች የሆነ ገና በአዲስ ያሰበች ነው የምትናገረው እንጂ እውነት ይሄ ነገር ደርሶባት አይመስለኝም። የነስራይን ወንድማችን ከዚህ በፊት ያ ሁሉ ስቃይ አሳልፈ በእነዛ ልጆች በማታውቃቸውና በማያውቁ ልጆች ያ ሁሉ መከራና ስቃይ አሳልፈሃል። ያ ያው ሰውኛ ስለተሰማህ ነው። ሰው ስለሆንክ፣ ህሊና ስላለ፣ እንደነሱ ህሊናህን ስላልሸጥክ፣ ብር ስላላታለህ ነው ያ ሁሉ መከራና ስቃይ ያሳለፍከው። ግን ብድር አላህ ይመልስልሃል። አንተ አሁን ገና በአዲስ ወጥመድ ውስጥ ሊከቱ ነው የሚፈልጉት እነዚህ ሰዎች። ማለት እኔ ልጅቷን በጣም ነው የተጠራጠርኳት። የምታወራቸው ነገራቶች በሙሉ ምንም ነገር ትክክል አይደለም። እንዲህ ትላንት እሷ ጥቆማ ሰጥታ ዛሬ አንተ ነው የምጠረጥር፣ አንተ ጥበቃ ያስቀመጥክልኝ ሰዎች ከዘበኛው ጋር ጓደኛ ናቸው፣ ከዘበኛው ጋር ይሄዳሉ፣ እዛ ግቢ ይገባሉ፣ ብር ተሰጥተዋቸዋል፣ የማይታሰብ ብር ተሰጥተዋቸው። የማይታሰብ ብር የሚሰጣቸው ምን የዛ ቤት ዘበኛው የዓለም መንግስት ነው እንዴ? እንዲ የዓለም መንግስት ብር ኬት ነው የሚያመጣው? አላሙዲን ነው እንዴ? የማይታሰብ ብር ኬት አምጥቶ ነው የሚሰጣቸው? ምንድን ነው ሁሌ የማይታሰብ ብር የማይታሰብ ብር የሚባለው? ማለት እዛ ቤት ውስጥ ምን አይነት የብር ፋብሪካ እዛ ቤት ነው የሚሰራው ወይስ ምንድን ነው? እኔ ግራ የገባኝ ነገር። ለነገሩ ኢትዮጵያ ላይ እኮ ኢትዮጵያ ላይ ሰው በሙሉ ታውሯል መሰለኝ። እኔ አላውቅም። ብቻ እንደዚህ ስል ይቅርታ፣ በጣም ይቅርታ ለቃላቶቼ። ባይሆንማ ሰው እኮ ለሰው ብሎ እንደሱ የተፈጠረ ሰውን ለብር ብሎ ሰው አሳልፎን በዚህ ልክ አይሸጥም ነበር። በ100% እርግጠኛ ነኝ። ግን እኛ ሀገራችን ላይ ለምን እንደሆነ አላውቅም፣ ሰው በሙሉ ታውሮ ብር ብቻ ነው የሚያየው። ብሩ እኮ የዛሬው ብቻ እኮ ነው የሚያስደስተን። እድሜ ልካችን ከኛ ጋር አይኖርም። የሰራነው ኃጢአት በዱንያ ላይ ባናየው እኮ ነገ በአኼራ ላይ እናየዋለን። አላህ ዘንድ እኮ ቀርበን፣ ፈጣሪያችን ዘንድ ቀርበን እያንዳንዱ የሰራናቸው ወንጀሎችን እኮ እንጠየቅበታለን። ጥሩም ሰራን መጥፎም ሰራን። ግን ለምን ሰው በዚህ ልክ 100 ዓመት አንኖር፣ 1000 ዓመት አንኖር እንዴ? በአሁን ሰዓት እኮ እድሜያችን በጣም ትንሽ እኮ ነው። ያ ነገር ለምንድን ነው የማናስበው? እኔ ነገ ሞት እንዳለብን ለምንድን ነው የማናስበው? በዚህ ልክ ተዘፍቀን ለምንድን ነው የምንሄደው? እኔ አሁን ማንም ማንም አይደለም ያሳስበኝ። ምክንያቱም እነዛ እነ ናታይ የሚባሉትን ልጆች መቼም በአንድ ልብ ጠፍተዋል። ግን ይሄ የነስራይን ልዑል ወንድማችን ያ ሁሉ ስቃይ አሳልፎ እንደዛ ደክሞ ጓደኞቹ ተመተው ዘላለም ዘገየ ያ ሁሉ ለፍቶ ደክሞ ከዛ ስቃይ አውጥቶት አሁንም መልሶ እዛ ውስጥ እንዳይገባ ነው የምፈራው። ምክንያቱም እንደነገርኳችሁ ወንጀለኞች በዛ ልክ ሰው ነው የሚያፈሩት፣ እንደ አፈር ነው የሚፈሩት። ምክንያቱም በቃ እነሱ ህሊናቸው በብር ነው የቀየሩት። በቃ እኔ አላቅም፣ ጭንቅላታቸው ውስጥ ብር እንዲህ በመርፌ ይወጋል ይበል ወይስ እንዴት ነው አልገባኝም። እኔ አሁን እቺ ልጅ በጣም ነው የተጠራጠርኳት። እኔ አወራርዋ ምንም ነገሩ አላማረኝም፣ ምንም ነገር። ልዑል ወንድማችን ራስህን ጠብቅ፣ ራስህን ጠብቅ። ያው የሚጠብቀው አላህ ሱብሃነሁ ወተዓላ ነው። በእርግጥ ሰበብ ማድረስ የመሰለ ነገር የለም። መቼም ጅብ መቶን ከብላኝ ብለን እኮ አንሄድም፣ ተጠልለን ነው አይደል? እና አሁንም ቢሆን አገራችን ላይ ሰው የሰው ጅብ ስለሆነ የሰው ጅብ ከጅብ የሰው ጅብ ነው የሚብሰው። ምክንያቱም አውቆ አጥፊ ስለሆኑ ማለት ነው፣ ያወቁ ስለሚያጠፉ ሰዎችን። እና የነስራይን ራስህን ጠብቅ፣ በጣም ራስህን ጠብቅ። በእነሱ ወንጀለኞች በእነሱ እኩል ከራሳቸው በላይ ወንጀለኞች እንደሚያፈሩ ታውቃለህ፣ በደንብ ጠንቅቀህ ታውቃለህ፣ አይተሃል። ግን አንተ እንደ አንተ ጥሩ የሚሰሩ ሰዎችን በዛው ልክ ማፍራት ነው ያለብህ። እነዚህ ሰዎች በጣም ከባድ ሰዎች ናቸው፣ በጣም ማለት ነው። ግን አሁን በአዲስ case ኡ እንዳይደረስባቸው ሌላ ወንጀለኞች አፍርተው ሞልተው ገና በአዲስ case ኡ እንዳይጀመር ሰው በሙሉ በብር ያታልሉት ነው እንዴ። ለምን ነው ልጅቷን በዚህ ልክ የምታወራው? ራሱ እንደውም በፊት ራሷ ጠርታው እኮ ነው እና ጓደኞቼ ጠፍተዋል ብላው እኮ ነው ጥቆማ የሰጠችው። አሁንም ራሷ ደውላ ና ብላው ለመናገር አልፈለግኩም፣ ለህይወት የፈራሁኝ፣ በብር አስፈራሩኝ፣ ወንድሜ ከኔ ጋር የለም፣ ብር ብዙ ብር ተሰጠው፣ እኔ ብዙ ብር ሊሰጡኝ መጥቻለሁ፣ ምንም አይነት ብር አልፈልግም፣ ህይወቴ ሊኖር እፈልጋለሁ። እንዴ ሰው እኮ ህሊናው ንጹህ ከሆነ ሞት ዛሬም ነገም አይቀርልንም። ማንኛውም ሰው አላህ ካልቀደረበት ውጪ አይሞትም። እኔ በጅብ ተበልቼ ልሞት አላህ ከቀደረብኝ በቃ እሞታለሁ። ምንም ባላሰብነው መንገድ በሰው ቢሆን እንደዛ። ግን በዚህ ልክ የሰውን ህይወት ያለፈ ልጆች እዛ ጋር ምን ውስጥ እንዳሉ አይታወቅም። ምክንያቱም ሀብታቸው እንዳይይዙ ሀብታቸው እንደፈለጉ ሊያሽከረክሩ ስለፈለጉ ነው ልጆች የታገቱት አይደል? እነዛን ልጆችን እንደ ነስር አይን ተፈልጎ እንዲወጡ ማድረግ አለባት እንጂ እውነት ጓደኛ ከሆነች እንጂ በዚህ ልክ ራሴን ፈርቻለሁ፣ ለመኖር እፈልጋለሁ፣ ነርስ ስለሆንኩኝ ምናምን ጂኒ ጃንካ፣ ኧረ እባክሽ። እኔ ይሄ ነገር ምኑ ነገሩ አላማረኝም። ምንም ነገር ልጅቷ ምንም ነገሩ አላማረችኝ። ብቻ እኔ እንጃ ራስ የነስር አይን አሁንም እንዲህ ሁሉ ነገር ለቅቅ አድርጎ ተዛ ሰፈር እዛ አካባቢ ይሄ case በአዲስ ጀምሮታል። በአዲስ ሲጀምረው እንደ በፊቱም ለቀቅ ብሎ የሚሄድ ከሆነ እኔ ነስር አይን ጤነኛ አይመስለኝም። ምክንያቱም እነዚህ ሰዎች በጣም hard ናቸው ማለት ነው። Hard ማ አላህ ስብሃነ ወተዓላ ብቻ ነው። ግን ቢሆንም ወንጀለኞች እኮ ከአንድ በኩል ሲሸፈኑ ከአንድ በኩል ነው የሚበቅሉት። መጥፎ ነገር እኮ ሳትፈልጉት እኮ ነው የሚመጣው። ጥሩ ነገር እኮ ነው ብትፈልጉትም አይገኝም፣ ዋጋ ያስከፍላል። እኔ ምን አይነት ጊዜ እንደደረስን ብቻ አላቅም። አንዱ ታሰረ ሲባል ሌላ፣ ሌላ ታሰረ ሲባል ሌላ፣ ሌላ ታሰረ ሲባል ሌላ። አሁን ተብሎ ያ ሁሉ ለፍቶ፣ ያ ሁሉ ደክሞ፣ ያ ሁሉ ስቃይ አሳልፈው አይገርምም እንዴ? ባላ ራሱ ጥቆማ የሰጠ ጓደኛቸው አሁን በሌላ በኩል ዙሮ ብር ተቀብሎ እህቱን እንዳታወሪ፣ ብር ተቀብለሽ አርፈሽ ቁጭ በይ፣ ኑሮሽን ኑሪ፣ እነሱ ጥሩ ቦታ ላይ ነው ያሉት ጓደኞቻችን፣ ምን አገባሽ በእነሱ ጉዳይ። እና ምንም ካላገባው መጀመሪያ ላይ ለምን ጥቆማ ሰጠ? ለምን ጋዜጠኛው እንዲጠርቶ እነዚያ ልጆች እንዲፈልግ ለምን አደረገ? እንዴ ጋዜጠኛው እኮ ብዙ መስዋዕትነት እኮ ነው የከፈለው። ሙሽ እሱ ብቻ፣ ብዙ በእሱ ዙሪያ ያሉ ሰዎች እንደሱ ጥሩ ጥሩ የሆኑ ሰዎች መስዋዕትነት ከፍለዋል። እናቱ ያለቀሰች ሐኪም ቤት ገብታ፣ እኔ ለእናትን እንባ ለሰከንድ ልታለቅስ አልፈልግም። እናት ለሰከንድ ማለት ነው። ዛሬ አይታቸዋል የነበልባል እናት ምን ያክል እንደተጎዳች። እናት እንዲህ ናት። እና አሁን ይሄ ልጅ ደግሞ የሆነ ጥቃት ቢያደርሱበት እኮ እኔ የነስራይና እኔ እናት ምን እንደምትሆን ብቻ አላቅም። ይሄ ነው ብዬ መገመትም አልችልም። ግን አላህ ይጠብቃቸው ሁላቸውም። ከፈሩ ብርን ለመቀበል ከፈለጉ ለምን ጥቆማ ሰጡ? ወይስ በእጀ ዙር እንዲህ ነገሩ ይፋ እናውጣውና ከዛ በእጀ ዙር ሂደን ብር እንቀበል ለማለት ፈልገው ነው? ይሄ ነው ጉዳዩ። ይሄ ነው የጓደኛዬ ነገር አሳስቦኛል፣ ለከሌ ነገር አሳስቦኛል ተብሎ የሚወራው እኔ አይመስለኝም። ይሄ ነገር በፍጹም አይመስለኝም። ልጅቷ ብቻ የሆነ ነገር ከጀርባዋ የሆነ ነገር አለ ማለት የምታወራቸው ነገሮች ምንም ጤነኛ ያልሆኑ ነገሮች ናቸው። እንዴት መልሳ የነስር አይን ትጠረጥረዋለች? እሱ ዋጋ ቢፈልግ ኖሮ፣ ብር ቢፈልግ ኖሮ የዛኔ ያ ሁሉ ሲንከራተት፣ ያ ሁሉ ስቃይ ሲያይ፣ ያ ሁሉ እንቅልፍ አጥቶ፣ ምግብ አጥቶ፣ ውሃ አጥቶ፣ የከብቶች በረት ታስሮ፣ ያ ሁሉ ልብሱ ተቀዶ ምን ተብሎ ያ ሁሉ ሐኪም ቤት አይገባም ነበር እኮ። ብር ይሰጥህ አይደለም የተባለ የነበረው? በብሩ እኮ ይደራደር ነበር። ብሩ ተከፍሎ ብሩ ይዞ ወደ ቤቱ ሂዶ ቁጭ ኑሮውን ይኖር ነበር እንዴ። የሚበቃ ብር ይሰጥህ እኮ ነው የተባለው። ግን እሱ ሕሊና ስላለው ብር ጠፊ ነው፣ የሰው ልጅ ይሻላል ብሎ እኮ ነው። ዛሬ እንዴት እሷን በዚህ ልክ ተጠርጥረዋለች? ወንድሟስ ለምን ሂዶ ብር ይቀበላል? እሷ ጠርታ ገና መልሳ አላወራም፣ ለህይወት ይፈርቻለሁ እንደዚህ መጀመሪያ ጥቆማ ሰጥታ አሁንም እንደዛ ለምን ትላለች? የነስር አይን እባክህ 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 አሁንም ምናልባት ይህን ቪዲዮ የምታየው ከሆነ እኔ እንደ እህትነት ልምከርህ፣ እነዚህ ሰዎች እቺ ልጅ በምንም ነገር እንዳታምናት፣ በደንብ ራስን መጠበቅ አለብህ። እንደነሱ እነሱ ወንጀለኞች እንዳፈሩ ልክ አንተም በዛ ልክ አፍርተህ ራስህን ጠብቀህ መኖር ነው ያለብህ፣ መጓዝ ነው ያለብህ። ይህ ከዚያን ያላቅም የሆነ ትርምስ ያለ ነገር ነው፣ ዋጋ ነው የሚያስከፍልህ፣ በጣም ዋጋ ያስከፈልህ ነው ወንድሜ። እንደ አንተ አይነቱን አገራችን ላይ ይሙላልን። እንደ አንተና እንደ ዘላለም እንደ ነበልባም ወንድማችን ነበልባል ሚዲያ ወንድማችንን አላህ እንደናንተ አይነቱን አላህ ያብዛልን። ኢንሻአላህ ደግሞ ይበዛልን። እንደዚህ ጥሩ ሰዎች ጥሩ ነገር ሲሰሩ እኮ ማንም ሰው አይወድም። ለምን እንደሆነ አላውቅም።
በቃ ሁሌ ወንጀል፣ ሰውን ማስለቀስ፣ እናትን ማስለቀስ፣ ህፃንን ማስለቀስ፣ የሰውን ርስቅ መዝጋት፣ የሰውን አይምሮ መዝጋት፣ ያ ነው እኛ ሀገር ሰው የሚያስደስተው። ይህን ስል ሁሉ ማለት አይደለም። አንዳንዶቹ ራስ ወዳጅነትና ምንም የሰውን ነገር ምንም አይመስላቸው ሰዎች ስላሉ ነው ይሄ ነገር የምናገረው። እና እባክህ እኔ ዛሬም ነገ ደጋግሜ የምለምንህ ነገር የነስራኝ ራስህን ጠብቅ። ልጅቷ ምንም ነገሯ አያምርም፣ አነጋገሯም አያምርም። የምታወራቸው ነገሮችን በሙሉ እዛ ላይ አስባ ነው የሆነ በየተባለች ነገር አለ። ግን ያለ መናገርም ደግሞ የራሷ ቆጥባ ነው የምትናገረው፣ ተጠንቅቃ ነው የምትናገረው። ብቻ የሆነ ነገር እንዲበዩ ጠርተሽ አምጪው፣ እንዲበዩ እንዲበዩ። እሱ ምንም ብትዩ እኮ አይፈራም። ምንም ብትለው የሚፈራ ጀግና አይደለም። ምንም ነገር የሚበግረው ጀግና አይደለም እኮ እሱ። ምንም ነገር አይበግረውም። ምንም ነገር ቢሆን ውስጥ ይገባል። ያመነበት ነገር ደግሞ ይሰራዋል። በጣም ጀግና ስለሆነ ማለት ነው። እና እባክህ ራስህን ጠብቅ፣ አላህም ይጠብቅ። Like፣ share፣ subscribe አድርጉኝ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። Bye bye።